ልጆች እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ ሌላ አዲስ ትምህርት ይዤላችሁ መጥቻለሁ። ከኔ ጋር ሁኑ እሺ። ጎበዝ።
ኢየሱስ ጓደኛዬ ነው፣ ስጠራው ፈጥኖ ሚደርስ፣ ሁሌ ከኔ ጋር ሚሆን፣ ከልቤ የምወደው።
የባለፈውን ክፍል አይታችሁታል አይደለ? የባለፈው ክፍል ፍሬ ማፍራት ከፈለጋችሁ ከማን ጋር መጣበቅ አለባችሁ ብለን ነበረ። አዎ፣ ከጌታ ኢየሱስ ጋር መጣበቅ አለብን። ምክንያቱም እሱ ምን አለ? እኔ ግንድ ነኝ፣ ገበሬው አባቴ ነው። እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ። ስለዚህ እኔ ጋር ብትጣበቁ እናንተ ምን ትሆናላችሁ? ፍሬ ታፈራላችሁ። ከዛ ደግሞ እናንተ በእኔ ብትኖሩ ቃሌም በእናንተ ቢኖር ምን ይሆንላችኋል? የምትለምኑት ሁሉ ምን ይሆንላችኋል? ይሰጣችኋል። ከዛ ደግሞ እናንተ ፍሬ ስታፈሩ ደግሞ አባቴ በዚህ ይከብራል። ስለዚህ በፍቅሬ ኑሩ ብለን ተምረናል አይደለ? ዛሬ ደግሞ ሌላ ፍሬ የምናፈራበትን ሌላ መንገድ ደግሞ እነግራችኋለሁ። እሺ ጎበዞች። እዚህ መዝሙር 1 ላይ ባለፈውም ስለ ዳዊት ተምረን ነበር አይደል? አሁን ንጉስ ዳዊት ምን ብሎ ይጽፋል መሰላችሁ? እዚህ መዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች ግን እንደዚህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር መቆም አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ምን ትላለች? ትጠፋለች ይላል። ስለዚህ በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ እሱ ምንድን ነው? ምስጉን ነው ወይም የተመሰገነ ነው። ግን ያ ሰውዬ፣ ያ ጻድቅ የሆነው ሰውዬ ግን ምን ያደርጋል? በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ቃል ሁልጊዜ ይደሰታል። ሕጉንም በቀንና በሌሊት ያስባል። የሚያስበው ነገር ቢኖር ምንድን ነው? በቃ የእግዚአብሔርን ቃል ነው ሁልጊዜ የሚያሰላስለው እንጂ ስለ ፊልሙ፣ አዲስ ስለወጣው game ምናምን በቀንና በሌሊት ምን አይልም፣ አያስብም። ግን ምን ያስባል? ሕጉን በቀንና በሌሊት ያስበዋል። ደግሞ በእግዚአብሔር ቃል ደግሞ ምን ይለዋል? ደስ ይለዋል። ከዛ እሱ ሰውዬ ግን ምንድን ነው ማለት ነው? በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ምን ይለታል? ይከናወንለታል። እቺ ዛፍ የት ነው የተተከለችው? ውሃ ያለበት ቦታ ላይ ነው የተተከለችው። ስለዚህ ውሃ ያለበት ዛፍ ላይ ስትተከል ምን ትሆናለች ማለት ነው? ሁልጊዜ አትደርቅም። ሁልጊዜ ምን ታደርጋለች? ፍሬ ታፈራለች። በየጊዜው ፍሬዋን ትሰጣለች። ስለዚህ ያንን የእግዚአብሔርን ቃል በቀንና በሌሊት የሚያስበው ሰውዬ ልክ እንደዚህ ሴትዮ እንደዚህ ዛፍ ነው። እንዴት ነው ፍሬዋን በቀንና በሌሊት ትሰጣለች። እሱ ምን ያደርግ? በእግዚአብሔርን ቃል በቀንና በሌሊት ባሰላሰለ ቁጥር ሁልጊዜ ምን ይሆናል ማለት ፍሬያማ ይሆናል። ከዛም ደግሞ የሚሰራው ሁሉ ደግሞ ምን ይሆንለታል? ይከናወንለታል። ስለዚህ እኔ ሁሉም ሰው የሚሰራው ሁሉ እንዲከናወንለት ፍሬያማ መሆን እንደሚፈልግ እኔ በጣም እርግጠኛ ነኝ አይደለ? እናንተም እንደዛ ነው የምትፈልጉት። ስለዚህ ምንድነው ማድረግ ያለባችሁ ማለት ነው? በቀንና በሌሊት የእግዚአብሔርን ቃል ምን ማለት ማሰብ፣ ማሰላሰል፣ ማንበብ፣ የእግዚአብሔር ቃል ምን ይላል እያልን ሁልጊዜ ማሰብ። ከዛስ ደግሞ በእግዚአብሔር ደግሞ ደስ መሰኘት፣ በሰጠን በእግዚአብሔር ቃል ደግሞ ምን ማለት ደስ መሰኘት። ክፉዎች ግን ወይ ኃጢአተኞች ግን እንደዚህ አይደሉም። ሁልጊዜ ፍሬያቸውን አይሰጡም፣ ፍሬያማም አይደሉም። አፍተሮን የሚሰሩትም ምን አይላቸውም፣ አይከናወንላቸውም። እንደውም እንዴት ናቸው? ንፋስ እንደሚወስደው ትቢያ ናቸው። ትቢያ ምንድን ነው? አፈር ነው አይደለ? አመድ ወይም ንፋስ ሲመጣ ምን ብሎ ይሄዳል። እንደዛ ነው መንገዳቸውም እንደዛ ይጠፋል። ስለዚህ እንደሱ ናቸው። እነሱ በጻድቃን ማህበር ምን አይሉም፣ አይቆሙም። እግዚአብሔር ግን የጻድቃንን መንገድ ያውቃል። እኛ በየት በኩል እንደምንሄድ በጽድቅ መንገድ የምንመላለስ ከሆነ እግዚአብሔር እያንዳንዷ መንገዳችንን ምን ይላታል? ያውቃታል። የክፉዎች መንገድ ግን ምን ትላለች? ትጠፋለች። ስለዚህ ፍሬያማ መሆን የምትፈልጉ ከሆነ፣ ምስጉን መሆን የምትፈልጉ ከሆነ፣ የምትሰሩት ሁሉ እንዲከናወንላችሁ ከፈለጋችሁ ምን ማድረግ አለባችሁ ማለት ነው? የእግዚአብሔርን ቃል የቀንና በሌሊት ምን ማለት ማሰብ፣ ማሰላሰል። ከዛ ደግሞ በእግዚአብሔር ሕግ ደግሞ ደስ መሰኘት። ያኔ ከግንድ ከሆነው ከጌታ ኢየሱስ ጋር ምን አልን ማለት ነው? ተጣበቅን ማለት አይደለም። ስለዚህ ምን እናፈራለን? ግንዱ ጋር ደግሞ ቅርንጫፉ እስካልወደቀ ድረስ ፍሬ ማፍራቱ ምንድን ነው? ግድ ነው። ወይም ደግሞ ያቺ በውሃ ፈሳሾች ዳር እንደተተከለችው ዛፍ አለማቋረጥ ፍሬያችንን እንሰጣለን ማለት ነው። ስለዚህ ስንሰራ እንዲከናወን የምንፈልግ ከሆነ ሁልጊዜ እግዚአብሔርን ቃል ማሰብ፣ ማሰላሰል፣ በእግዚአብሔር ደግሞ ደስ መሰኘት አለብን ማለት ነው። ስለዚህ ይህንን እያሰባችሁ ጠብቁኝ። እሺ፣ ደግሞ በሌላ ጊዜ በሌላ ትምህርት እንመጣለን። ስለዚህ ሁልጊዜ ሲነጋም ሲመሽም የእግዚአብሔርን ቃል ምን በሉ? አስቡ፣ አሰላስሉ፣ የእግዚአብሔርን ቃል አንብቡ፣ ጸልዩ። ከዛ በኋላ ፍሬያማ ትሆናላችሁ፣ የምትለምኑት ሁሉ ይሰጣችኋል ይላል የእግዚአብሔር ቃል። ስለዚህ እንደዛ እናድርግ። እሺ ጎበዞች፣ እንደምታደርጉ አልጠራጠርም። በጣም ጥሩ ልጆች። በሚቀጥለው እስከምንገናኝ ድረስ ቻው።
ኢየሱስ ጓደኛዬ ነው፣ ስጠራው ፈጥኖ ሚደርስ፣